السلام عليكم ورحمة الله وبركاته። ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት የአላህ እዝነትና ረህመት አይለያችሁ። ብዙ ጊዜ አለመደማመጥ እና አለመግባባት የሚያመጣብን ችግር አለ ማለት ነው። እስበሳችን የሚያነታርከን አለመደማመጣችንና አለመግባባታችን ነው። እና አሁን ስለ ልኡካን ቡድኑ ሀሳብ ስንሰጥ ብዙዎቻችሁ ትችት የምትሉ አላችሁ ማለት ነው። ብዙዎቻችሁ ደግሞ ለብር ብለሽ የምትሉት ነገር አለ። ይሄ ነገር ማለት ነው አንድ ሰው ያለውን ነገር ያለውን ችግር ሲናገር ለብር ብለሽ ነው የምትሉትን ነገር፣ አዎ ማንኛውም ሰው ዩቲዩብ ላይ የሚሰራው ገንዘብ ለማግኘት ብሎ ነው። ሀቂቀተን ይሄ የሚዋሽ ነገር አይደለም። ግን የሆነ እውነተኛ ነገር ሲነገር ደግሞ ለብር ብለሽ ነው ሰዎችን የምትተችው ምናምን ማለት አትችሉም። ማንኛውም ሰው የመሰለውን ሀሳቡን ሊናገር ይችላል ማለት ነው። እና አሁን በመጡት ልኡካን ቡድኖች ላይ ሁላችንም ማስጠንቀቅ ያለብን ፊተኞቹ መጥተው ዝም ብለው እንደሄዱት እንዳይሆን፣ አሁን የመጡት ኢንሻአላህ ከአላህ ጋር ያው አረበኛንም መስማት የሚችሉና መናገር የሚችሉ ናቸው። እንግዲህ አላህንም የሚፈሩ ናቸው ብለን እናስባለን። ኢንሻአላህ ከአላህ ጋር ስበቡን አድርሰው ለእስረኞቹ መፍትሄ ፈጥረው እንደሚሄዱ ተስፋ አለን። ሁላችንም በዱዓ እናስታውሳቸው ማለት ነው። ግን አንዳንድ ሰዎች ንግግራችሁን አስተካክሉ። የሰውን ሀሳብ ሳትረዱ፣ ቪዲዮ ሳታዳምጡ በየ comment ስር እየሄዳችሁ ሰውን አዛ የምታደርጉ ሰዎች ጉዳቱ ለእናንተ መሆኑን አትርሱ ማለት ነው። ብዙ ጊዜ ቪዲዮ ሲሰራ ቪዲዮ ሳታዳምጡ የምታስቀምጡት comment አለ። ርዕስ አይታችሁ የምታስቀምጡት comment አለ። ያ ርዕስ ላይ የተጻፈው ወይም መጀመሪያ ቪዲዮ ላይ ላይገኝ ይችላል። ያኔ ሀሳብ ስለ ሀሳቡ የተጻፈ ርዕስ ነው። ቪዲዮውን አዳምጣችሁ ደግሞ የዛኔ ርዕስ ሀሳብ ስለምትረዱ ቪዲዮ አዳምጡ። ቪዲዮ ሳታዳምጡ comment እየሰጣችሁ ራሳችሁንም ወደ መጥፎ ቦታ ወስዳችሁ ሰዎችንም አዛ አታድርጉ። ለመናገርም መጥፎ እንዲናገሩ ሰበብ አትሆኗቸው ማለት ነው። ብዙ ጊዜ እኛ አኽላቃችን የት ነው የምንሰራውስ? ተግባራችን የት ነው? ለምን አናዳምጥም? እውነትን ለመናገር ሰምተን አዳምጠን መናገር አለብን ማለት ነው። ዝም ብለን ያልሰማነው ያላየነው ነገር ማውራት ውሸት ነው። ስለዚህ ለማዳመጥ እንሞክር ሁላችንም። ኢንሻአላህ በስደት ላይ ብዙ ውጣ ውረዶች አሉ። ሰው ስበቡን ያደርሳል። አላህ ስብሓነሁ ወተዓላ ያሳካል። አላህ አሳክቶ የእስረኞቹም ብዙም የሚጨቆኑ በሐኪም ቤቶች ውስጥ በመንግስት ሐኪም ቤቶች ገብተው ፈቃጅ የሌላቸው ብዙዎች አሉ። ጠለብ ሆነው ደመወዛቸውን እየተቀሙ የሚሰሩ ብዙ እህቶች አሉ። የነሱ መፍትሄ እንዲፈጠርላቸው ነው እያልን ያለ ነው ማለት ነው። የአሁኖቹ ምን እንደሰሩ ገና አላወቅንም። ግን መጥተው የሄዱት ፊት መጥተው የሄዱት ምንም መፍትሄ ሳያደርጉ ነው የሄዱት። ያ የደረሰ አሁንም እንዳይደርስ ማስጠንቀቅ የምንችል ሰዎች ሂደን እነሱ ጋር ችግሩን መናገር የምንችል ሰዎች ሂደን መናገር አለብን። እና አላህ ስብሓነሁ ወተዓላ ሁላችንም አላህ ሂዳያ ይስጠን። በዚህ ሰዓት ንትርክና አንዱን እንትን ማለት አንዱን መነቀፍ ነው የለመደብን። ሰውም ሀሳብ ሲሰጥ ለጥቅምሽ ነው ማለት ነው የያዝነው። ሲጀመር ዩቲዩብ የከፈተ ሁሉ አዎ ዶላር ሊሰራ ነው የከፈተው። ዝም ብሎ ዩቲዩብ ላይ ወጥቶ ለመለፍለፍ አይደለም ማንም ቢሆን ማለት ነው። እንግዲህ እኔ ቪዲዮ እየሰራ ያለው ዜድ ነኝ ከወደ ወሎ ነኝ። በሙክሉድ ቤትም ቢሆን የኔ ቻናል ለጊዜው ዶላር ባይቆጥርም ቻናሌን የከፈኩት ኸይር ነገር ማስተላለፍበት ዶላርም በኸይር ነገር የመጣ ዶላር ከቻልኩ ኢንሻአላህ ለተቸገሩ እረዳበታለሁ፣ ለራሴ የምጠቀምበታለሁ ብዬ ነው ቻናሉን የከፈኩት። ይሄ የማይዋሽና ወደኋላ የማይባል ነገር ስለሆነ ማንኛውም YouTuber ዩቲዩብን የከፈተው በዚህ ምክንያት ነው። ሰዎችን አዛ ለማድረግ አትቸኩሉ። ይሄ ነገር የሰው ሰርቶ ማግኘት የሚቆጫችሁ ከሆነ እናንተ ከፍታችሁ ሰርታችሁ ማግኘት ትችላላችሁ። ሰው በሰራው አትመቅኙ ማለት ነው። ምቅኝትና ለሰው መጥፎ ማሰብ ጥሩ አይደለም። ዩቲዩብ ሲባል ደግሞ ዶላር አፍሶ የሚሰጥ አይደለም ማለት ነው። ብዙ ልፋት አለው። ግን ስንሰራ ዩቲዩብን ስንሰራ በኸይር ነገር እንጠቀምበት። ኸይር ሰርቶ የተገኘ ገንዘብ ሀራም አይሆንም። ሀላል ተሰርቶ የመጣ ማለት ነው። ሀራም ተሰርቶ የመጣ ገንዘብ ግን እኛም እንጠየቅበታለን። አይደለም prank እየተከታተላችሁ አይደል? እንዲ አይደለም ምክርና ጥሩ ነገር prank ና ሙዚቃ እየተከታተላችሁ አይደል? እና ሁላችንም አላህ ስብሓነሁ ወተዓላ ሂዳያ ይስጠን በያለንበት እኛንም ይጠብቀን። የተቸገሩ የተጨነቁትንም አላህ ስብሓነሁ ወተዓላ ፈረጃውን ያቅርብላቸው። በዱዓ እንረሳሳ፣ በዱዓ እንበርታ።
ያለንበት ሰዓት ብዙ ውስብስብ ቢኖረውም ዱዓ በላን ይመልሳልና ዱዓ እንደራረግ ማለት ነው። እና commenter ኦችም ሰዎችን አዛ ከማድረግ ተቆጠቡ እላለሁ። የልኡካን ቡድኖቹ አሁንም ጥሩ ነገር ሰርተው እንዲሄዱ ሁላችንም ያለብንን ኃላፊነት መወጣት አለብን። እነሱ የሳኡዲን ሕግ ብዙም ላያውቁት ይችላሉ። መሄድና እነሱ ጋር መድረስ የምትችሉ ሰዎች ማስገንዘብ አለባቸው። ብዙ የተጨናነቁ በ مستشفى ውስጥ ታመው የወደቁ አሉ። በእስር ቤት በ طلب ደመወዛቸው የሚቀማሉ። ኤምባሲ እነዚህን ተከታትሎ አንድ ቁም ነገር እንዲያደርግ፣ ኤምባሲ ዝም ብሎ ተኝቶ ስለሆነ ያለው ለኤምባሲ አንድ ቁም ነገር ወይ መቀየር ወይ ሌላ ሰው ማስቀመጥ አለባቸው ማለት ነው። ሁልጊዜ ዜጋ ለምን ይበደላል? የኢትዮጵያዊዎች ብቻ ነን እንደዚህ የምንሆነው። ሌላ ዜጎች ችግራቸው ቶሎ ይፈታል ማለት ነው። እና ይሄ እንዲቀረፍ ስንል ለትችት አትቸኩሉ ትላላችሁ። እኛ የተቸነው የአሁኖቹን ሳይሆን ኤምባሲ ይኸው ተቀምጦ አይደል እንደዚህ ሀገር ለዜጎች አይደል እንዴት ተቀመጠው? ግን ምን መፍትሄ ሰርቷል? ምንም እየሰራ አይደለም። የራሱን ጥቅም ነው እያስቀደመው ያለው ማለት ነው። ይሄን ደግሞ ችግራችንን መናገር አለብን። እኛም ስደተኞች እስከሆን ድረስ ይሄ ችግር እኮ ነገ በኛ ላይ የሚደርስ።